ሰላም፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሻለሁ። ዛሬ ሰሞኑን ሚዲያ ላይ በጣም አነጋጋሪ የሆነ የፍቅር ታሪክ አለ። ቀንጨብ ቀንጨብ አድርጌ ላሳያችሁና የራሴን ሀሳብ እሰጣለሁኝ። እናንተም ሀሳባችሁን comment ላይ ማስቀመጥ ትችላላችሁ። እንዲሁም ቪዲዮ like አድርጉ።
ውዴ፣ እንግዲህ አንድ አካል ሆነናል፣ ተጋብተናል። በስላሴ ፊት ቆርበን ተጋብተናል፣ ስጋው ደሙ ተቀብለን እና አሁን የምንኖረው የጋራ ህይወት ነው። የጋራ ህይወት ነው የምንኖረው እና 200,000 ብር አበድርኝና፣ 200,000 አበድርኝና ባጃጅ ልግዛና በትርፍ ሰዓቴ እየሰራው አንቺ እስከምትመጪ ድረስ እቁብ እየጣልኩ ባጃጁ የተገዛበትን አስቀምጬ እጠብቅሻለሁ። ባጃጁ ቋሚ ንብረት ይሆነናል አልኳት። እግዚአብሔር ምስክሬ ነው። ይህን ስላት አይ አይ እንደዛ አላደርግም አለች። በስመ አብ ወወልድ ወመንፈስ ቅዱስ። እንዴት አልኳት። እንደዚህ እያደረጉ ብዙ ሰዎች ተክደዋል፣ ብዙ ሰዎች ተክደዋል እና እኔም እንደዛ መሆን አልፈልግም። ባይሆን ስመጣ ይሆናል እንጂ እኔ እዚህ እያለሁ ይሄን ያህል ሳንቲም አልክልህም አለች። ወሽመጤ ብጥስ አለ በቃ፣ ወሽመጤ ብጥስ አለ በቃ። ለሁለታችን ለውጥ ብለሽ አይደል እንደሄድሽው? ለጋራ ህይወት ብለሽ አይደል እንደሄድሽው? እኔ ገንዘቡን እኮ ላጥፋ በራስሽ ስም account ነው አድርጌልሽ የሄድኩት አይደል እንዴ? ልስራ ነው ያልኩት እንጂ ላጥፋ አላልኩም። እንዴት እንደዚህ ታስቢያለሽ ስላት፣ አይ ይቅርታ አድርግልኝና ይህንን ያክል ሳንቲም አልክልህም፣ ባይሆን ስመጣ ይሻላል እንጂ እንደዚህ ይህን ያህል አላደርግም፣ ይቅርታ አድርግልኝና አለች። በስመ አብ ወወልድ ወመንፈስ ቅዱስ አልኩ። እንዴ ያ በባጃጅም ገዝተህ ስትሰራ ከሰዎች ጋር ስለምትገናኝ ለአንተም ጥሩ አይደለም። እንደገና ደግሞ እከሊትም እከሊትም እንደዚህ ባጃጅ ገዝታ ምንም ሳትጠቀምበት ከስራለች እና እኔም እንደዛ መሆን አልፈልግም አለች። ወሽመጤ ብጥስ አለ። እንዴት እንደዚህ ትለኛለች አልኩ። ሰው በእግዚአብሔር ፊት ተጋብቶ ይህን ሁሉ ነገር አድርጎ 3 ዓመት ሙሉ ስጠብቃት ኖሬ በስነ ስርዓት በክብር ተጋብተን እንዴት እንደዚህ አይነት ሀሳብ ታስበኛለች? እንዴት አላምንህም ትለኛለች አልኩኝ። በጣም ተናደድኩ። ከዛ እንዲህ እኔ እንደ ራሴ አስቤሽ ነው ይህንን ያልኩት፣ እንዴት እንደዚህ ትያለሽ? አንቺ በእኔ እምነት የለሽም እንዴ? ይህን ሁሉ ቃለ መሃላ ፈጽመን ገብተን እንዴት እንደዚህ ትኛለሽ ስላት፣ አይ ይቅርታ አድርግልኝና ይህንን አላደርግም አለች። ከዛ ወሽመጤ ብጥስ አለ።
Account number ሽን ስጭኝና እኔ ሽልማቴን transfer ላርግልሽ። ልደሰት፣ ደስ ይበለኝ። ላኪልኝ፣ ዋትሳፕ ላይ ልኬልሻለሁ። ሀቢባ ነኝ፣ account number ሽን ላኪልኝ ብዬሻለሁ።
ተይው ሀቡዬ፣ አያስፈልግም። እኔ ሴቶች ከኔ ተማሩ። በተለይ እንደዚህ አረብ ሀገር እየተቃጠላችሁ ለወንድ ልጅ ገና ለገና እሱ ገና ለገና ባል ነው ተብሎ መላክ አይጠበቅበትም። ምክንያቱም መስራት አለበት። እኔም እዚህ እየተቃጠልኩ ነው፣ እሱም መቃጠል አለበት። እኔ እንደተቃጠልኩት እሱ መቃጠል አለበት። እኔ እዚህ እየተቃጠልኩ እሱ እዛ ቁጭ ማለት የለበትም። አሁን አብዛኛው አስተያየት ሲሰጡ የነበሩት እንዴት ምንም ከሌለው ልታግዘው ይገባል፣ ምንም ከሌለው ለምን ያገባል? መስራት አለበት።
ጀግና። ምንም ከሌለው ለምን ያገባል? ምንም ከሌለው ለአቅመ ትዳር አልደረሰም ወንድ ልጅ። ሚስት እንድታስተዳድረው ነው እንዴ የሚያገባው? ኧረ አንቺ ጀግና ነሽ እናቴ። ምንም ከሌለው ለምን ያገባል? መልሱልን ይህንን ጥያቄ። ምንም ከሌለው እንዴት ሚስት ያምረዋል? ምንም ሳይኖረው። ባል ለመሆን እኮ መጀመሪያ ስራ ሊኖረው ይገባል አንድ ወንድ። ባል የሌለው፣ ስራ የሌለው ወንድ እንዴት ባል ይሆናል? ምንም ከሌለው ለምን ያገባል? መጀመሪያ ሚስቱን ማስተዳደር ሲችል እኮ ነው የሚያገባው። ልታስተዳድረው ነው እንዴ እሷ? መጽሐፍ ቅዱስም እኮ
የወር ደመወዟን አውቃለሁ። የወር ደመወዟን አውቃለሁ። 4 ዓመት ስትሰራ በፊት ያለውን ስለነገረችኝ ስለማቅ ያንን ነው የማውቀው። ተመልሳ ከሄደች በኋላ ግን እንድታስጨምር እነግራት ነበረ። ተመልሰሽ ነው የሄድሽው። አሁንም እንግዲህ ይህን ያክል ዓመት አገልግለሻል፣ ስድስተኛ ዓመት ልታገለግያቸው ነው፣ ጨምሩልኝ በያቸው። እንዲ ሁል ጊዜ በ120 ትሰሪያለሽ እንዲ ጨምሩልኝ በያቸው እያልኩ መክራት ነበረ። ይጨምሩላት አይጨምሩላት አልነገረችኝም። ፈጣሪ በሚያውቀው ማለት ነው። አልነገረችኝም። ድጋሚ ከሄደች በኋላ ሚስጥር ነው። ከዛ የወር ደመወዟን አውቃለሁ። ስንት ነው የወር ደመወዟ? በእነሱ 120 ዲናር በኩዌት ነው። እና በጣም ቆንጆ ነው የሚያገኙት፣ ቆንጆ ነው። እንደዛ ታገኛለች። እንግዲህ 2 ዓመት ከአንድ ወር ቆይታ መጥታለች። የዚህ ወደ ኢትዮጵያ ሲመነዘር የቀን በቀን የሐዋላ ምንዛሬ ይደርሰኛል። የኢትዮጵያ ንግድ ባንክ ይደርሰኛል። እነሱ በየትኛውም ይመንዝሩት የሚታወቅ ነገር የለም። ይመነዝሩታል፣ ይታወቃል። ስለዚህ ያገኘችውን ታካፍለኝ ብዬ
ማለት ወንድ ልጅ ከሴት ብር
ግልባጭ አጽፌ ለቀጠሮ ቀን ይዤ ቀረብኩ።
እዚህ ላይ ከተጋቡ ለምንድን ነው ሴቷ ስደት የምትሄደው? መጋባት አብረው ሊኖሩ በማላቸው ልጅ ሊመጣ አብረው አንድ ሊሆኑ አይደለ? መሄድ ከፈለጉ ስደት መሄድ ግድ ከሆነ ለሁለት በባህርም ይግባ በምንም መሄድ ለሁለት ይሄዳሉ። ካልሆነ ግና በቻሉት አቅም ሰርተው አንድ ላይ መኖር የሚችሉበት ቦታ ቢኖሩ ይመረጣል። ካለበዚያ ትዳሩ ይፈተናል። አንድ እሷ እንደዚህ እንትን ትሆናለች፣ ስንት ተቃጥላ ገንዘብ ታገኛለች። ያንን ገንዘብ ሲመኝ እሷም ላሽ ትለዋለች። በሁለተኛ ደግሞ ወንዶችም ከዛ ሊፈተኑ ይችላሉ እና በተለይ ረዥም ዓመት ከዚህ ሰርተው ሄደው ባለትዳር ቆይተው እንትን የሚሉ ትዳሩ የመቀጠሉ እድሉ በጣም አናሳ ነው የሚሆን ማለት ነው። ሲቀጥል እንትን ያለችኝን ብር የ2 ዓመት ምናምን የሰራችውን ብር ታካፍለኝ ብዬ ከሰስኩ ምናምን ያለው በጣም ያሳዝናል። እንዲህ አይነት ትውልድ ተገንብቷል ማለት ነው። እሷ ከዚህ ስንት መስዋዕት ከፍላ አረብ ሀገር የሰራ ያውቀዋል። በጤናም በስንትም ስንት ነገር ተቋቁመን ነው የምንሰራው እና ያንን ሰርታ ያገኘችውን ገንዘብ ታካፍለኝ ያለው በጣም የሚገርም ነገር ነው ማለት ነው። አይደለም ማካፈል እዚህ ጋር ሴት ነው ያገባው አይደለ? ሚስት ነው ያገባው እንጂ ወይም መኪና ወይም እንትን ሰርቶ መኪና ወይም እንትን ገዝቶ አይደለም ለስራ የላከው። ስለዚህ በጣም አሳፋሪ እንደዚህ ሚዲያ ላይ ወጥቶ መናገሩ ራሱ ምን አይነት ሞራል እንደሆን እኔ እግዚአብሔር እንትን ይበልለት። ሌላ ደግሞ ሴቶችም አሉ እዚህ ላይ። Anyway እግዚአብሔርን የሚያሳዝን ነገር አታድርጉ። ከዚህ ላይ በቁርባን ነው የተጋቡት። ያው እሱ ገንዘብ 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 ብሏለኝ፣ ግን ስትገባ እኔ ድሃ ስለሆንኩ ከዳችኝ ነው። በቁርባን ነው የተጋቡት። እንደገና ደግሞ እሱ ገንዘብ ብቻ ጠይቋት ምንም አይነት መጥፎ ነገር ካልመለሰ ካላለ፣ ያው እኛ ታሪኩን ቀንጨብ ቀንጨብ አድርገን ነው ያየነው፣ ሚዲያ ላይ ሁሉ እንትን አይልም ማለት ነው። እና እኔ ታሪኩን አይቼዋለሁ በደንብ፣ ግን ገንዘብ ስጪ ብሏት ከዛም በሰላም ቀጥሎ ከሆነ አንተ ድሃ ስለሆንክ ድሃ ስለሆነ ምናምን ከድታው ከሆነ አደጋ አለው። እዚህ ላይ እግዚአብሔርን በድላለች ማለት ነው። ነገ እንትን ትለዋለች፣ ታገኘዋለች ማለት ገንዘብ ተሰርቶ የሚገኝ ነገር ነው። ነገ እሱ ሰርቶ እንደሱ ሀብታም መሆን ይችላል። ነገ ማግባት ይችላል። እሷ ግን ከዚህ ጋር መጥፎ ነገር ካደረገች ብድር በምድር ነው እና የሆነ ጊዜ መስዋዕት ከፍላ ታልፋለች ማለት ነው። አሉ ሴቶችም ከዚህ ላይ ወንዶች ናቸው አብዛኛውን ጊዜ እንትን የሚያደርጉት። ያው በደል በወንድ ይበልጣል። ወንዶች ሴቶችን ይበድላሉ፣ አንዳንዴም ደግሞ ሴቶችን ይበድላሉ ማለት ነው። እዛ ጋ ማለት እዛ ጋ አግብተው መጥተው ወይም በፍቅር ምናምን እንደዛ እንትን ቆይተው እዚህ መጥተው በመከራ በስንት እየሰሩ እያሳለፉ ምናምን እዛ ጋ አንዳንዴ ጥሩ የሆነ የትዳር አጋር ምናምን ያላቸውም ያው በመከራ ስታሳልፉ መውጣት መግባት እንደዚህ እንቅስቃሴው ምናምን ሲኖር ከሰው ጋር ትታወቃላችሁ፣ ሚዲያ ላይ ነገሮች ትማራላችሁ ምናምን እና ላሽ በል የሚሉም አሉ ሴቶቹ። እና እግዚአብሔርን የሚበድል ነገር አታድርጉ። ሰው በሰው ነው የሚቀየር። ያው የዛኔ ስታገባው ስትለው የዛኔ መጀመሪያ ስታገባው ስትለው አፍቅረው ብለዋል የነበረ፣ ስለዚህ በዛ ይቀጥላል ማለት ነው እንጂ ያለምንም ጥፋት ላሽ በል የምትሉ ደግሞ እንትን ነው። አሁን ይሄ ልጅ 5 ዓመት ነው የጠበቀው። 5 ዓመት ማለት ራሱ ቢጤውን የራሱን አይነት ተመሳሳይ ድሃምቱን እንትን አግብቶ ህይወቱን ማስቀጠል ይችል ነበረ። ግን በደሉ እሷ ጋር ከሆነ እግዚአብሔር ይከፍላልና መጥፎ ነገር አታድርጉ፣ ሰውን አታሳዝኑ ማለት ነው። አዲስ ከሆናችሁ subscribe አድርጎኝ እንደ ቪዲዮ like አድርጎ ሰላማችሁ ይብዛ።